ሰዎች እብድ የሚሉት ሰው አንድ ንጉስ መንገድ ላይ ሲያልፍ ንጉሱን በስሙ ጠራው እና አገልጋዮቹ ሚኒስትሮቹ በጣም ደነገጡ። እርምጃ ሊወስዱበት ሲሉ ተውት አላቸው። እንዴ ምን ነው እናንተ እንደዚህ አደገደጋችሁ? እኔ በስሙ መጥራቱ ገረማችሁ እንዴ? ንጉስ እንኳን እሱን ፍጡሩን ቀርቶ ፈጣሪን እኮ አንተ ብዬ ነው በስሙ ነው የምጠራው፣ ምን ይገርማችኋል ሲል ደነገጠ ንጉሱ። ስለዚህ አንተ የእውነት መካሪ ነህ። ስለዚህ ብዙዎቹ ማስመሰል ስለሆነ እውነት አይነግሩኝም፣ አንተ ንገረኝ አለው። እንግዲያውስ እኔ ልንገርህ አለው። እኔ አንድ ነገር ልምከርህ አለው። ያለህበትን ቦታ ቆም ብለህ አስብ። ስለዚህ ፍትሃዊ መሪ ሁን። የትናንቶቹ ባይለቁት ኖሮ ለአንተ አይደርስም ነበር። ስለዚህ ጊዜው አንተም ትለቀዋለህ፣ ተራው ይመጣል፣ ትተኸው ትሄዳለህ። ቋሚ ነገር ቢሆን ኖሮ አንተ ጋር አይደርስም ነበር። ትናንት ይህንን ቤተ መንግስት የገቡት እያሳየው ቤተ መንግስቱን ይህን ቤተ መንግስት የገነቡት ሰዎች ዛሬ እዛ ቀብር ላይ ነው ያሉት። እነዛ ሰዎች ገንብተውታል። ዛሬ አንተ እየኖርክበት ነው። ዛሬ አንተ አትቆምበትም። ሁልጊዜ ቋሚ መሆን ነገር ካሰብን፣ አንድ ነገር የማይለወጥ ከመሰለን ለዛ ነገር እጅ እንሰጥና እንሰበራለን። እስር ቤት ላይ የምታያቸው ባህሪያቶች እንደዚህ አይነት ባህሪያቶች አሉ። ሰው ሲፈረድበት እድሜ ልክ ይፈረዳል። ሰው ሞት ይፈረዳል። ግን ፍርድ ካላህ ነው፣ ይለወጣል። ሁሉ ነገር ይለወጣል። ዛሬ ተፈርዶበት ነገ የሚወጣ ሰው ይኖራል። ያንን ማሰብ መቻል።